إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. بإذن الله تعالى بالله فكاد نرى هذا الكتاب ونتذاكره. ይህን ኪታብ እናየዋለን፣ በውስጡ ያለውንም ነገር ኢንሻአላህ እንተዋወሳለን። والكتاب الذي معنا عنوانه ከኛ ጋር ያለው ኪታብ አርዕስቱ خذ عقيدتك من الكتاب والسنة الصحيحة የሚል ነው። خذ عقيدتك እምነትህን ውሰድ፣ من الكتاب والسنة ከቁርአንና ከሐዲስ፣ الصحيحة صحيحة ማለት ትክክለኛ የሆነችው صحيح የሆነው ሐዲስ ማለት ነው። ምክንያቱም ሐዲስ ሲባል ሁሉም አይደለም صحيح የሚባለው፣ የተጣራውና የተረጋገጠው ነው። ለምሳሌ እንደ ቡኻሪና ሙስሊም ይሄ صحيح መሆኑ ጥርጥር የለውም። ከዛ ውጭ ያሉ ኪታቦች ግን ዑለማዎች ያጣሩት صحيح ብለው የለዩት ضعيف ብለው የለዩትን ነው በማወቅ ነው በመከተል። እና እምነትህን ከቁርአንና ከሐዲስ ያዝ ይላል በአርዕስቱ ላይ። جمع ترتيب محمد بن جميل زينو المدرس في دار الحديث بمكة المكرمة። جمع ያደረገው የሰበሰበው ወተርቲብ ቅድመ ተከተል የሰጠው ሙሐመድ ብን ጀሚል ዘይኑ የተባለው ነው። المدرس አስተማሪ የሆነው في دار الحديث بمكة መካ ላይ። ይህም ሼክ ሞቷል። ወሼክ ጀሚል حفظه الله ስለሱ ሲጠየቅ ምንድን ነው ያለው? አንዳንድ ነገር ቢኖርም ነገር ግን ኪታቡ ጠቃሚ ነውና ተጠቀሙበት ብሏል። ኢንሻአላህ ኪታቡ ጥቅም ስላለው በውስጡ ያለውን ኢንሻአላህ እንማራለን። ወደ መግቢያው እንገባለን። قال بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد. بسم الله الرحمن الرحيم. በአላህ ስም አራሕማን አጠቃላይ ለሁሉ ፍጥረታቱ አዛኝ የሆነ፣ አራሒም ለአማኞቹ ወይንም አማኝ ለሆኑ ባሪያዎቹ ልዩ እዝነት ያለው፣ በአላህ ስብሓነሁ ወተዓላ ስም እታገዛለሁ፣ አጠቃላይ ለፍጥረታት ሁሉ አዛኝ የሆነ ለሙእሚኖች በልዩ እዝነት የሚያዝንላቸው። إن الحمد لله ምስጋና የተባለው በሙሉ ለአላህ። ይሄ አልሐምድ ስንል ነው። አልሐምድ ምስጋና የተባለውን በሙሉ የሚለውን ያስገኛል። ምን አሊፍና ላም አስቀድመን ከጠቀስን፣ አሊፍና ላም ሳንጠቅስ ሐምደን ሊላህ ካልን ለአላህ ምስጋና ማለት ነው። በቃ በዚህ ይቆማል። ግን አሊፍና ላም ጨምረን አልሐምድ ምስጋና የተባለውን በሙሉ የሚለውን ያስገኛል። ዑለማዎች ምን ይላሉ? አሊፍና ላም እዚህ ቦታ ላይ የመጣው للاستغراق ይላሉ። ለማስገኘት ለማስመጥ ነው። ሁሉንም ምስጋናዎች استغراق جميع المحامد ይላሉ። ነሕመድሁ አላህ እናመሰግነዋለን። ወነስተግፊሩህ ወነስተዒኑህ አላህን በሱ እንታገዛለን። ወነስተግፊሩህ አላህን ምህረት እንጠይቀዋለን። ወነዑዙ ቢላህ በአላህም እንጠበቃለን። ሚን ሹሩሪ አንፉሲና ከራሳችን ሸር፣ ወሰይአቲ አዕማሊና ሰይአት ክፉ ስራዎች ናቸው። አዕማሊና ከስራችን ክፉ የሆነውን ከእሱም በአላህ እንጠበቃለን። መን የህዲህ ላህ የሚመራው ሰው አላህ ፈላ ሙዲለ ለህ ለሱ አጥማሚ የለውም። ወመን ዩድሊል አላህ የሚያጠማው ሰው ፈላ ሃዲየ ለህ ለሱ የሚመራው የለውም። ወአሽሀዱ አሁንም እመሰክራለሁ በምን አን ላ ኢላሃ ኢለላህ ሌላ አምላክ የለም ከአላህ በስተቀር በሐቅ የሚመለክ በሚል ከእውቀትና ከእርግጠኝነት በመነሳት እመሰክራለሁ። አን ላ ኢላሃ ኢለላህ አይ ላ ማዕቡደ ቢሐቅን ሲዋህ ላ ማዕቡደ ቢሐቅን ኢለላህ ከአላህ ስብሓነሁ ወተዓላ በስተቀር በሐቅ የሚመለክ የለም ማለት ነው። ወሕደሁ ለብቻው አላህ ብቸኛ የሆነ በጌትነቱ በአምላክነቱ በስሞቹና ባህሪያቶቹ ላ ሸሪከ ለህ ተጋሪ የሌለው የሆነ ለሱ ብቸኛ የሆነ አምላክ ነው። ብቸኛ የሆነ ጌታ ነው። ብቸኛ ነው በስሞቹና ባህሪያቶቹ። ወሕደሁ ላ ሸሪከ ለህ። ወሕደሁ ማጠናከሪያ ነው ለላ ኢላሃ ኢለላህ ላ ሸሪከ ለሁ እንደዛው። ወሕደሁ ስንል ለብቻው ምንን ያጠናክራል? ምንን ያረጋግጣል? ኢለላህ የሚለውን ቃል። ላ ሸሪከ ለሁ የሚለው ያሰብታል፣ ያጠናክራል ላ ኢላሃ የሚለውን ቃል። ወሕደሁ ላ ሸሪከ ለህ ላ ኢላሃ ኢለላህ የሚለውን ማዕና የሚያጠናክር ነው። ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ እመሰክራለሁ አሁንም ሸሃደተን ምስክርነት ተንበኒ የምትገነባ ወይንም መነሻዋ የሆነ አን ዕልምን ወየቂን ከእውቀትና ከእርግጠኝነት ምን ይመሰክራል? አነ ሙሐመደን አብዱሁ ወረሱሉሁ፣ ሙሐመድ የአላህ ባሪያና መልእክተኛው መሆኑ። እነዚህ ሁለቱ ደግሞ ሩክን ናቸው። አብዱሁ የአላህ ባሪያ ናቸው። የአምላክነት ባህሪ ፍጹም የላቸውም። ወረሱሉሁ የአላህ መልእክተኛ ናቸው። እንደ ማንኛውም ተራ ሰው አይደረጉም፣ ተደርገው አይያዙም። አላህ ከፍ አድርጓቸዋል ከሌላው መልእክትን በማስያዝ፣ መልእክተኛ በማድረግ፣ ነቢይነትን በመስጠት። በዚህም እመሰክራለሁ ነው። ይህም የንግግር መግቢያ ነው እስካሁን የተጠቀሰው። አማ ባዕድ፣ ከዚህ በመቀጠል فهذه أسئلة هامة፣ فهذه أسئلة እነዚህ ጥያቄዎች ናቸው አለ። ሃመቱን በጣም አሳሳቢ የሆኑ፣ في العقيدة በዓቂዳ በእምነት ዙሪያ ላይ የመጡ፣ أجيب عليها በእሷ ላይ መልስ እሰጣለሁ አለ። مع ذكر الدليል መረጃን ከማውሳት ጋር፣ مع ذكر ከማውሳት الدليል መረጃ من القرآن والحديث ከቁርአንና ከሐዲስ መረጃ እየጠቀስኩ አለ። ሊየጥመኢን እንዲረጋጋ ነው አልቃሪ አንባቢው ኢላ صحة الجواب ወደ መልሱ መስተካከል የተረጋጋ እንዲሆን ነው አንባቢው አለ። لأن عقيدة التوحيد ምክንያቱም የተውሂድ እምነት አሳስ ነው አለ፣ መሰረት አሳሱ ሰዓደት الإنسان የሰው ልጅ የደስታው መሰረት في الدنيا والآخرة በዱንያም ሆነ በአኺራ ላይ። والله أسأل አላህን እጠይቀዋለሁ أن ينفع بها المسلمين አላህ እንዲጠቅም ቢሃ በዚች ሪሳላ ማለት ነው المسلمين ሙስሊሞችን፣ ወየጅዐለሃ ሊያደርጋት خالصة لله تعالى የጠራች ለአላህ ስብሓነሁ ወተዓላ። ወኪታቡ ላይ በጥያቄና በመልስ መልክ ነው የምንማረው። ሱአል ጀዋብ እያለ አንደኛው ሱአል ሁለተኛው ሱአል እያለ ያስተምረናል። በዚህም መልኩ ለመማር በሸሪዓችን ብዙ መረጃዎች አሉ። አላህም በቁርአኑ በጥያቄ አስመስሎ ተቃውሞን ያዘለ አባባልን አላህ ያስተላልፋል። እንደገናም የአላህ መልእክተኛ ሲያስተምሩ هل تعلمون كذا እንደዚህ ታውቃላችሁ ወይ ብለው ይጠይቃሉ። ሰሓቦችም አላህ ወረሱሉሁ አዕለም ብለው ይመልሳሉ የማያውቁት ከሆነ። በጥያቄና በመልስ መልክ መማማር በሸሪዓችን ያለ ነው። በዚህ መልኩም የመጀመሪያውን አርዕስት ያስተምረናል። قال حق الله على العباد፣ حق الله على العباد የአላህ ሐቅ በባሮቹ ላይ በሚል አርዕስት ጥያቄዎችንና መልሶችን ያስቀምጣል። ሲን ሱአል ማለት ነው። አንድ ቁጥር አልአወል የመጀመሪያው ማለት ነው።